ሰላም የኔ ተወዳጆች፣ እንደምን አላችሁ? ድጋሜ በሌላ ቪዲዮ ከች ብያለሁ። ወደ ሀሪፍ ዩቲዩብ ቻናል እንኳን በሰላም መጣችሁ ለማለት እወዳለሁ። ዛሬም እንደተለመደው እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮአችን የምናደርገው ነገር ምንድን ነው? ጎንደርና አካባቢዋ እንግዲህ ቤተ እስራኤላውያን እንደሚኖሩ ይታወቃል። So ቤተ እስራኤላውያን ያሉበት ቦታ ሄደን ደግሞ የነበራቸውን ባህል የተወሰነ ታሪካቸውን ለማወቅ እንሞክራለን። እኔ እንደዚህ አይነት ነገሮችን ማየት ያስደስተኛል። So I think እናንተም ደግሞ ብታዩት አንዳንድ ነገሮችን ብታገኙበት መልካም ነው ብዬ ስላሰብኩኝ እንደዚህ አይነት ቦታዎች በመሄድ እንግዲህ እኔ enjoy ስለማድረግ እናንተም enjoy ታደርጉበታላችሁ ብዬ ስለማስብ ይህንን ቪዲዮ አዘጋጀሁላችሁ። ወደ ቤተ እስራኤላውያን ቦታ እንሄድና ያለውን አንዳንድ ነገሮች የምነግራችሁ ይሆናል። Share፣ like፣ subscribe ማድረጋችሁ እንዳይረሳ። ይመቻችሁ። እሺ ቤተሰቦቼ፣ እንግዲህ ቤተ እስራኤላውያን የሚኖሩት ጎንደርና አካባቢዋ የምትኖሩ ሰዎች ታውቁታላችሁ ብዬ አስባለሁ። ነገር ግን ለጉብኝት ከሌላ ቦታ መጣችሁ ይሄን በዚሁ አጋጣሚ ማየትና መጎብኘት የምትፈልጉ ሰዎች ግን ቦታው ጎንደር ከየትኛውም ቦታ ተነስታችሁ ወደ ብልኮ ትሄዳላችሁ። ከብልኮ ደግሞ 20 ብር ትራንስፖርት አለ፣ የባጃጅ ትራንስፖርት አለ። ወደ ወለቃ መሄድ ትችላላችሁ ማለት ነው። ስለዚህ ቤተ እስራኤላውያን የሚኖሩት ወለቃ አካባቢ ነው። እሺ ቤተሰብ፣ እንግዲህ እንደምትመለከቱት ከበስተጀርባ ያለው አንዳንድ ጌጣጌጦች፣ እደ ጥበብ ውጤቶች አሉ። እነዚህ እንግዲህ በተወሰነ መንገድ እንግዲህ ታስረዳናለች። አብረን እንቆይ ቤተሰብ። እዛ ጋር ፊት ለፊት የምትመለከቱት ቤተሰብ እንግዲህ የንጉስ ሰለሞን አርማው ነው። በጣም ደስ ይላል ብቻ።
ንጉስ ሰለሞንና ንግስተ ሳባ ሚኒሊክ ልጃቸውን ይዘው ማለት ነው።
ትንሹ ሚኒሊክ ማለት ነው።
አዎ፣ first ሚኒሊክ። አዎ።
ቋንቋ ትችያለሽ አንቺ?
ዕብራይስጥ አይ ብዙም አይደለም።
ሰላምታ ምናምን?
አዎ። שלום, שנה טובה, להתראות ነኝ ነኝ ማለት ነው። የአንገት ጌጥ ነው ከሚሰራው ከሸክላ ነው።
ከሸክላ።
አዎ፣ እኛ ነን የምንሰራው።
Okay። እና ለዚህ አሁን ምን አይነት material ነው የምትጠቀሙት ለዚህ?
በቃ ሸክላ ነው የተሰሩት። ያው ሸክላዎቹ አፈር ማለት ነው። ቀለሞችን፣ ነጭ ቀለሞችን እነዚህ እንጠቀማለን።
ይሄ አሁን ከነሱ የተወረሰ ጥበብ ነው አይደል?
እነሱን ነው እኛ ይዘን አሁን የምንሰራው። ያው እንዳይጠፋ እንትኑ ታሪኩ።
ታሪኩ እንዳይጠፋ ማለት ነው። በጣም አሪፍ። ሌላ የምታሳይን ነገር አለ ከነዚህ በተጨማሪ? ቤተሰብ እንግዲህ ይሄ የእጅ ስራ ነው እንደምትመለከቱት።
ሰለሞንና ንግስተ ሳባ ተኝተው ማለት ነው። አልጋቸው ላይ
ያ የሚታያችሁ ከሆነ አላውቅም ቤተሰብ።
ያው ኮከቡ አለ።
ሙሉ ግን ሁሉ ብዙ ነገር ላይ ኮከቡ አለ። ለምንድን ነው እንደዛ የሆነው?
የእነሱ ታሪክ ይዘን ስለሆነ እስከዚህ ድረስ የደረስን እንዳይጠፋ ለማስታወቅም ለእኛም የገቢ ምንጭ ነው።
ብዙ የሚገዛል አሁን ግን እነዚህ ምናምን
የሚፈልጓቸው ከመጡ ይገዙናል። ያው በአስተያየት
አይ ያ ደስ ይላል። ደስ የሚል ነገር አለው። Color artistic ነው ምናምን፣ ቀለሙ አጠቃቀማቸው ምናምን ደስ ይላል። እንግዲህ የኔ ተወዳጆች፣ ስለ ቤተ እስራኤላውያን ስናወራ ልናውቀው የሚገባው ጎንደር ከተማ የባህልና ታሪክ አስጎብኚ የሚል አንድ መጽሐፍ አለ። Comprehensive Guide to the City of Gondar የሚል አንድ መጽሐፍ አለና እሱን ብታነቡት የተወሰነ ነገር ታገኛላችሁ ብዬ አስባለሁ። እና የጎንደር ከተማ አስተዳደር ነው ለጎብኚዎች ይሄን መጽሐፍ አሳትሞ እንትን ያለውና በዛ መጽሐፍ ላይ እንደምታገኙት ታቦተ ጽዮንን ቀዳማዊ ምኒልክ ይዞ ሲመጣ በ840 ዓመት ከክርስቶስ ልደት በፊት ከታቦቱ ጋር እንደመጡ እንግዲህ ይነገራል። በአጼ ፋሲል ቤተ መንግስታቸውን በሚሰሩበት ወቅት እንግዲህ እነዚህ ቤተ እስራኤላውያን ለቤተ መንግስቱ ግንባታ የራሳቸውን አስተዋጽኦ እንዳደረጉ መጽሐፉ ይናገራል። የእደ ጥበብ ውጤቶች አብዛኛውን አሁንም ሄዳችሁ በማሳያችሁ ቪዲዮ ላይ ከምትመለከቷቸው ነገሮች አንዳንዱ የእጅ ስራዎች አሉ፣ እደ ጥበባት ውጤቶች ምናምን አሉና እንደዛ እንደዛ አይነት ስራዎችን ለቤተ መንግስቱ እንዳበረከቱ ይነገራል ማለት ነው። በዋናነት ደግሞ የምንመለከተው እንዴት ወለቃ ላይ እንዴት settle ሊያደርጉ ቻሉ የሚለውን ነገር ስንመለከት እንግዲህ በአላፍ ሰገድ ጻድቁ ዮሐንስ ዘመነ መንግስት ነው። እንግዲህ ጎንደር ከነገሱ ነገስታቶች አንዱ ናቸው። በእሳቸው ዘመን ወለቃ እያልን በምንጠራው ቦታ ላይ የመኖሪያ ቦታ እንደተሰጣቸው እና እዛ መኖር እንደጀመሩ ይነገራል። ከሚታወቁባቸው ነገሮች ደግሞ የብር ማንጠር፣ የሸክላ፣ የእንጨትና የተለያዩ ስራዎችንም እንደሚሰሩ መጽሐፉ የተወሰነ ነገር ያስረዳናል ማለት ነው። ወደ ቤተ እስራኤላውያን መኖሪያ ቦታ ስትሄዱ ከምታዩቸው ነገሮች አንዳንዱ ምንድን ነው? የእደ ጥበብ ውጤቶች አሉ፣ የእጅ ስራዎች አሉ። ከዚህ በተጨማሪ ደግሞ እንግዲህ ለረዥም ጊዜ ሲኖሩበት የነበረ ቦታ ስለነበረ synagogue የሚባል ጸሎት የሚያደርሱበት ቦታ፣ እሱንም እንግዲህ በተወሰነ መንገድ እናሳያለን። ምን ማለት ነው synagogue ማለት? አሁን
Synagogue ማለት ያው የእነሱ ስያሜ ቤተ ክርስቲያናቸው ማለት እኛ እንደምንለው synagogue ነው። ጸሎት ቤታቸው ነው።
አሁን ለተጠቃሚ እነዚህ የሚፈልግ ሰው ካለ መግዛት ይችላል።
አዎ፣ ይችላል። አዎ።
ስንት ብር ናቸው? ስንት ብር ናቸው?
እነኚህ እስከ 300 ብር ማለት ይችላል።
300 ብር። በጣም አሪፍ።
ስማቸው አለ በዕብራይስጥም ጸሎት ቤት የተሰራበት ዘመንና ዓመተ ምሕረት ማለት ነው።
ያሰሩት ሰዎች ናቸው ማለት ነው። Okay። 19 ስንት ነው? 1942።
አዎ።
ስለዚህ በ1942 ነው የተሰራ ማለት ነው።
አዎ፣ 1942 ነው የተሰራው።
እንቀጥል እስኪ። እሺ፣ ይሄ የጸሎት ቤቱ ነው አይደለ?
ጸሎት ቤት ነው።
Okay። እንደማየው ከሆነ እድሳት አልተደረገለትም እና ለምን እንደሆነ
ምክንያቱም እድሳት ያልሆነለት በቃ ድሮ እነሱ የነበር ታሪክን ይዘው እንትን እንዲል ነው፣ መታደስም አለበት።
ታደስ ነበር፣ ግን በቃ እንዲቆይ ስለተፈለገ ነው።
በዚህ መንገድ እንዲቆይ ስለሆነ ማለት ነው ታሪኩ።
ስለተፈለገ ነው፣ ታሪኩ እንዳይጠፋ። ወናፍ ይባላል። ያ ወናፍ።
ለምንድን ነው የሚያገለግለው?
ብረት፣ ቢላዋ፣ ማረሻ፣ ማጤ፣ መጥረቢያ ማለት ነው። ፋስ ምናምን እያቀለጡ ሲሰሩ የነበረው በእጃቸው።
ብረት እያቀለጡ ሲሰሩ ሆነ አለ። አሁን ለምሳሌ እንደዛ አይነት
አለ፣ father ይሰራል። አዎ።
እያቀለጠ መስራት ማለት ነው።
አዎ፣ ይሰራል።
So ይሄ ሲያገለግል የነበረው ለዛ ነው ማለት ነው።
አዎ፣ ያገለግል የነበረው በዚህ እጃቸው ነው፣ አየር ነፋስ ይገባል። በዛ አማካኝነት በዚህ እሳቱን የማፍገግ እንትን አለው፣ የማንደድ፣ በዛ ብረቶች ይቀልጣሉ፣ በዛ ይሰራሉ ማለት ነው።
በጣም አሪፍ፣ በጣም አሪፍ። እሺ እንቀጥል ቤተሰብ። የምታዩቸው ነገሮች ያው የሰለሞን እንትን ነው፣ ኮከቡ ነው። ባለ ስድስት ነው አለ። ባለ ስድስት ኮከብ የሰለሞን እንትን ነው፣ ኮከብ ነው የምናየው። አብዛኛው ከሞላ ጎደል እንግዲህ ይሄን ይመስላል። በጣም አሪፍ ነው። ታሪካዊ ይዘቱን ጠብቆ ያለ ነገር ነው። Okay፣ አሁን እዚህ ምን ያክል ሰው ይኖራል? በቁጥር መገመት ይቻላል?
እዚህ አሁን ሁሎችም የለም፣ ምንም የለም። ያው mix ካልሆነ እንትን አሉ ወይ በእናት ወይ በአባት እንትን ያለ ካልሆነ ሙሉ ለሙሉ የሉም።
ምን ሄደው ነው?
አዎ፣ ሄደዋል። አዎ።
ስለዚህ እዚህ ያሉት የቀሩት ውስን ናቸው ማለት ነው።
አዎ፣ ለመሄድም የሚጠባበቁ።
በሂደት ላይ የሆነ ማለት ቤተሰብ እንግዲህ እንደምትመለከቱት በጣም በጣም ብዙ የእደ ጥበብ ውጤቶች አሉ። እዚህ ጋርም አለ አንገት። እነዚህ እስከምን እንደሚሰሩት እኔ ናት። እነዚህኞቹ አሁን ለየት ያለ እንትን ያላቸው።
እነዚህ የሸክላ አይደሉም፣ የሌላ ውጤት ናቸው። እኛ እናዘጋጃቸው።
Okay፣ ከዚህ አይደለም የሚዘጋጁት?
እኛ የምንሰራቸው እነኝህ ናቸው።
የሸክላ ውጤቶች።
አዎ፣ የሸክላ ውጤቶች ነው። እነሱ ሲሰሩት የነበረው ነው እኛ የምንሰራው።
እነዚህ አሁን ደስ የሚል የሆነ እንትን አላቸው። I think material ኡ ራሱ የተለየ ሌላ material ነው መሰለኝ አለ።
አዎ፣ ይሄ synthetic ነገር እንትን ነው። አዎ፣ ሸክላ ውጤት አይደለም።
ምን ነበር ይሄ ደግሞ?
ይሄ ደግሞ ያው የምግብ መብያቸው ነው። ያን ጸሎት ቤት ሲሆን ይሄኛው የምግብ መብያቸው ነው። እዚህ ምግብ መብላት ሲፈልጉ እዚህ መጣው ነው የሚመገቡ።
ይሄም ተመሳሳይ የእድሜ ሂደት አለው ከዛኛው ጋር?
እዛ ጋር ነው፣ እዛ ጋር ነው፣ ተመሳሳይ ነው። እኩል ነው። አብሮ ነው የተሰራ።
አሁን synagogue ን አይተናል፣ የጸሎት ቦታቸውን አይተናል። አሁን ደግሞ የመቃብር ቦታውን ከድሮ በፊት ከበፊት ጀምሮ የነበረውን የመቃብር ቦታ ሄደን እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። መቻችሁ። እሺ ቤተሰቦች፣ synagogue የሚባለውን የጸሎት ቦታቸውን አይተናል። አሁን ደግሞ መቃብር ቦታ ከድሮ ጀምሮ የነበረውን የመቃብር ቦታቸውን ለማየት እዚህ መጥተናል። ያ ወርቅ አስጎብኛችን አብራን ያለችው ከእሷ ጋር እንግዲህ ቦታውን አብረን እናየዋለን። እሷ ደግሞ አንዳንድ ነገር ታስጎበኘናለች። ያለውን ነገር አብረን እንከታተል። ይመቻችሁ።
ከዛ ከቤተ እስራኤል ሀገር እየመጡ እንደዚህ ያሰሩላቸዋል። ቤተሰብ የሆኑት።
Family የሆኑት ማለት ነው።
ቤተሰብ የሆኑት እየመጡ በዚህ በሐውልት እንትን ያሰሩላቸዋል ማለት ነው።
አብዛኛዎቹ ላይ የንጉስ ሰለሞን ኮከብ አለና ምክንያት አለው ወይ ዝም ብሎ የተደረገ ነገር ነው?
ያው ቤተ እስራኤል ናቸው መሆናቸውን ለመግለጽ ነው።
የተለየ ነገር የለውም ሌላ?
አዎ፣ የለውም።
በጣም አሪፍ። ዕብራይስጥ ነው አይደል ቋንቋቸው? Okay።
ያው ጸሎት አድርገው ምናምን ሲሄዱ ድንጋይ አንስተው እዚህ ጋር አድርገው ይሄዳሉ።
ለምንድን ነው ድንጋይ አድርገው የሚሄዱት?
የራሳቸውን እንትን አላቸው። ያው እነሱ እንግዲህ መልእክት ይኖራቸዋል ብዬ አስባለሁ።
So ከጸሎት በኋላ
እንደሚባለው ይመስለኛል።
ድንጋይ ብቻ የሚቀመጠው ሌላ ነገር አይቀመጥም?
አዎ፣ ድንጋይ ብቻ ነው አስቀምጠው ጸሎት አድርገውላቸው ይሄዳሉ።
ቦታው ከዚህ በስተጀርባ አለ ወይስ ይሄ ነው?
ይሄ ነው በቃ ያው
እዚህ ላይ የምናየው ማለት ነው።
እንደዛም አለው ቀይና ሰውተን መቃብር ቦታቸው።
በጣም አሪፍ።
ብዙዎች እየመጡ ያው ይጎበኙታል።
ከእስራኤል ድረስ የሚመጡ አሉ አሁን እዚህ ያሉን?
አሉ፣ አዎ፣ በብዛት ይመጣሉ። አዎ። ጸሎት ቤታቸውንም ይሄ መቃብር ቦታም አይተው ይሄዳሉ።
Family የሆነ አዝኖም ጸሎት አድርጎ በአመት ምን ያክል ጎብኚ ይመጣል ግን?
አዎ ይሄዳሉ። አሁን ትንሽ ቀንሷል እንጂ ብዙ ይመጣል። በጣም ብዙ፣ በቁጥር እንኳን እንትን ይላል፣ ግን በብዛት ነው የሚመጣው።
እሺ ወርቂያችን እናመሰግናለን። እኛም እንግዲህ በቤተ እስራኤላውያን ሄደን የጸሎት ቦታቸውንም የመቃብር ቦታቸውንም በተወሰነ መንገድ ለማሳየት ሞክረናል። እናንተም አሪፍ ነገር እንዳገኛችሁበት entertain ም እንዳደረጋችሁበት እንግዲህ ተስፋ አድርጋለሁኝ። አብራችሁኝ ስለነበራችሁ አመሰግናለሁ።